ክብርሽ ገነነ በዓለም፣ ቃል ኪዳን አለ ዘላለም። ደምቀሽ አበራሽ በወንጌሉ፣ ቅድስት አርሴማ ይልሻል ሁሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የክብርሽ ገነነ መንፈሳዊ ቻናል ተከታታዮች ወይም ቤተሰቦች እንደምናችሁ፣ እንደምንቆያችሁ፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያልን፣ እንግዲህ ክብርሽ ገነነ መንፈሳዊ ቻናል የተለያዩ መንፈሳዊ መርሃ ግብሮችን ለእናንተ ሲያቀርብ ይገኛል እስካሁን ድረስ። ዛሬ ደግሞ ለየት ያለ እንግዳ ይዤላችሁ ቀርቤያለሁ። ከዚህ በፊትም በሚዲያችን አቅርበናቸው ሕይወት ታሪካቸውን በብዙ በረጅሙ ሳይሆን በአጭሩ መስክረው ብዙዎቻችሁ እንግዲህ እኚህን እናት ድጋሚ አቅርቡልን ባላችሁ መሰረት ድጋሚ ይዤላችሁ ቀርቤያለሁ። ዛሬ ከእሳቸው ጋር አብረን እንቆያለን። ሁላችሁም ከኛ ጋር እንድትከታተሉን በእግዚአብሔር ስም እንጠይቃለሁ። እስቲ እማዬ ራስዎትን አስተዋውቁ።
እኔ እማሆይ ወለተ ማርያም እባላለሁ። እኔ እማሆይ ወለተ ማርያም እባላለሁ እና
እሺ እማዬ ወለተ ማርያም፣ እስቲ እንደው ለተመልካቾቻችን በደንብ ግልጽ እንዲሆን ሁሉም ነገር እማዬ ወለተ ማርያም የት ተወለዱ?
እኔ የተወለድኩት በዚህ በጅማ ጮጬ በምትባል ሀገር እና ያሳደገኝ ቅዱስ ሚካኤል ነው።
ጩጬ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው ተወልደው ያደጉት?
አዎ።
መልካም። እሺ እማዬ፣ ከዚህም በፊት እንግዲህ ያው እርስዎን አቅርቤ ነበርና ታሪኮትን ብዙ ሰዎች ሰምተው በጣም አዝነው ቦንጋ ቅድስት አርሴማ እንደሚኖሩ፣ ታሞ ገዳም እንደገቡ፣ አሁን ላይ መልኩሶ ብዙ የበረከት ስራዎችን እየሰሩ እንዲሆኑ ያንን ተናግሮ ነበሩና ያኔ ግን ጊዜያችን በጣም አጭር ጊዜ ስለነበረን በደንብ አድርገን ያለውን ነገር ብዙ አላብራራንም እና እማዬ ወለተ ማርያም አሁን የት ይገኛሉ? በምን ምክንያት ገዳም ገቡ? እንዴትስ ሊመነኩሱ ቻሉ? ይህን ነገር እስቲ ለተመልካቾቻችን ወይም ደግሞ ለሚዲያችን ቤተሰቦች እስቲ አጠር አድርጎ እንዲገልጹልን ማለት ነው።
እኔ ያው መጀመሪያ ያው እድገቴ በዓለም ነበረ። ዓለም ውስጥ ነበርኩኝ እና በህመም ምክንያት ነው ወደ ጸበል ቦታ የገባሁት። ከጻድቃኔ ማርያም እስከ እንጦጦ ማርያም፣ ከእንጦጦ ማርያም ደግሞ እስከ ቦንጋዋ ቅድስት አርሴማ ገዳም ውስጥ 20 ዓመት ተቀምጫለሁ። እኔ የልብ ህመምተኛ ነበርኩኝ ከዚህ ቀደም እና እናታችን ቅድስት አርሴማ ከጻድቃኔ ማርያም እስከ እንጦጦ ማርያም ድረስ ተጉዤ ሂጄ።
ጻድቃኔ ማርያም ምን ያህል ጊዜ ኖሩ?
6 ወር።
እንጦጦ
አመት ከ6 ወር።
መጀመሪያ ገዳም ሲገቡ ታሞ ነበር የገቡት?
መጀመሪያ ያው ከሕክምና ትምህርት ቤት እየተማርኩ ነው። ስምንተኛ ክፍል ትምህርት ቤት ተማሪ ሆኜ ተማርኩ እያለ ልቤን ያመኝ ነበር በጣም እና የልብ ምቴ በጣም ኃይለኛ ነበረ።
በልጅነት ነበር ህመም የጀመሩት?
አዎ። ከዛ ሕክምና በአካባቢ በሰፈር ሕክምና ስሞክር ልብ ነው አሉ፣ የልብ ህመም ነው አሉ። በሰፈር ስታከም ማለት ነው። ከአጋሮ እስከ ጅማ ስታከም የልብ ምት ነው፣ የልብ ህመም ነው አሉ።
የልብ ህመም ነው።
ከዛን እያሉ እያሉ እየቀጠለ ህመሙ እየጨመረ እየጨመረ በሚሄድበት ሰዓት ሕክምናውን እንትን ካልኩ በኋላ ይሄ ነገር ምንድን ነው፣ ሕክምናውን ስል የማይሻለኝ ታምር ምንድን ነው ብዬ እመቤታችን ጠየኳትና ወደ ጻድቃኔ ማርያም ሄድኩ። ጻድቃኔ ማርያም ሄጄ ምንም ነገር ጻድቃኔ ማርያም ሄጄ አንድ አባት አግኝቻቸው ንስሐ ገባሁ።
በሕክምና ምንም ይሻሉት
ከዛ ንስሐ ገብቼ እንዳለ እናትና አባቴ በሕይወት ዓለም አሉ እና አባቴ ቡና ነጋዴ ነው። ያው የቤተ ክርስቲያን ሰዎች ናቸው። የቤተ ክርስቲያን ሰዎች ናቸው። ቡና ነጋዴ ነው። ልጆች አሉት። ወደ ስምንት ልጆች አሉ። ከኔ በእድሜም በእኔ ታላቅም በእድሜም በእኔ ታናሽም አሉ። እዛን ጻድቃኔ ማርያም ጥሪ ተጠሩ። የዛ ያሉት አባት ንስሐ የገባሁባቸው ቤተሰቦቾት እንዳለ ይምጡ ተባልኩ። መጡ። እናትና አባቴ ንስሐ ገቡ። ንስሐ ገቡ። ስጋውን ደሙን ተቀበሉ። ስጋውን ደሙን ተቀበሉ። እኔ ትንሽ እነሱ ስጋው ደሙን ሲቀበሉ የኔ የህመሜ ጉዳይ ትንሽ ጋብ የሆነች ትንሽ የውስጤ ላይ ይታወቀኛል ጋብታ እንዳለ እና አመት ከ6 ወር ተቀመጥኩኝ።
ጻድቃኔ ማርያም፣ ከጻድቃኔ ማርያም እንጦጦ ማርያም አለችኝ። እንጦጦ ማርያም ሲሄድ 6 ወር ነው ጻድቃኔ የቆየሁት። እንጦጦ ማርያም ነው አመት ከ6 ወር የቆየሁት እና ብርዱን አልችል ብዬ ነው ከጻድቃኔ ወደ እንጦጦ ሄድኩት። እንጦጦ ሲሄድ ደግሞ ብዙ አይነት ምልክቶች ነው ያየሁት። በጣም የብዙ ለውጦችን ነው ያየሁት ከልቤ ላይ የሚያመኝ ማለት ነው። እዛን አመት ከ6 ወር ተቀመጥኩ። የሆኑ አጥማቂ ነበሩ። ብዙ መሄድ ስለማልችል ተንቀሳቅሼ ጸበል ቦታ ወርጄ ታች ገደሉ ስር ነው ያለው እመቤታችን ጸበል የእንጦጦ ማርያም፣ እዛ ወርጄ መጸበል ስለማልችል እዛ ግቢ ውስጥ ነበሩ በክራንች የሚሄዱ በዊልቸር የሚሄዱትን ይዘው ያጠምቃሉ። እሳቸው አባ እኔ ልቤን ያመኛል ብዙ መሄድ አልችልም እና እንዴት ላድርግ ስል እዚህ ትጠመቂያለሽ አሉ። እሳቸው በይበልጥ እሳቸው ናቸው በቃ ለኔ ለነፍሴ ዋጋ የሆኑኝ ማለት ነው። እና እሳቸው ወደ 100 ምናምን ታማሚዎች ያስታምማሉ እና እሳቸው ብዙ ጊዜ ኢየሩሳሌም ነው የሚመላለሱት እና በእድሜ በጣም ባለጸጋ ናቸው። ከዛን እናቴ ትመጣለች፣ ታየኛለች። አባቴ ባይመቸውም እናቴ ናት በጣም የምትመላለሰው እና እሳቸውን እኚህን አባት ካገኘሁ በኋላ በጣም ነው ደስ ያለኝና እናቴ ጻድቃኔ ጋር ከኔ ጋር ጻድቃኔ ማርያም በዛ በብርድ ተንከራተተች። አሁንም ደግሞ እዚህ ልትንከራተትብኝ ነው ወይ ቢጨርሰኝ ቢገለኝ ደስ ይለኛል ብዬ ወደ እናታችን ስጸልይ አባ በቃ እዚህ ከተቀመጡ እሳቸው ምን ያደርጋሉ ይሂዱ ብለው እኚህ አባት ምላሽ ሰጡኝ። በሳምንት ውስጥ ምላሽ ሰጡኝ። ከዛ ቅባ ቅዱስ ከኢየሩሳሌም ያመጣሉ፣ ይቀቡኛል፣ በኩባያ ይሰጡኛል፣ እጠጣለሁ። ከዛ እንደ ሰዎች ቁሜ መሄድ በደንብ ቁሜ ብዙ ጊዜ ቁሜ መሄድ አልችልም ነበር። ቅዳሴ ሲቀደስ ሁሉ መሬት ላይ ቁጭ ብዬ ነው ቅዳሴውን የምሰማው። መቼ ቀን ነው እናቴ ቅዳሴውን ሲቀደስ ቁሜ ማስቀድሰው እያልኳት ጠይቃት ነበር። ግን ልክ አባ ጋር መግባት ጀምሬ ስጠመቅ በሽታውም እየቀለለኝ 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 መጣ። ከዛ የሆነ ሰዓት ላይ አባ አልማዩ 95 ሽማግሌ ናቸው። በፊት እመቤታችንን ያገለገሉ በቅዳሴዋ በሰዓታቱም ያገለገሉ አባት ናቸው እና ጡረታ እንደ ጡረታ ነገር ወጥተዋል እሳቸው። ከዛ አባ አልማዩና እሳቸው አንቺ የምትፈወሺው የተወሰነ ጊዜ ጠብቂና የምትፈወሺው ግን አርሴማ ናት ሲሉ እኔ እኮ አዎ ቦንጋ ቅድስት አርሴማ፣ እኔ እኮ ቅድስት አርሴማ አላውቃትም። ስሟን ሲናገሩ በጣም ደነገጥኩ አልኳቸው። ከዛም በኋላ እሳቸው በነገሩኝ በሶስተኛ ቀን ስዕለ አድኅኖን አየሁ። በስዕለ አድኅኖን በግድግዳ ላይ እሳቸው ቤት ነው ያየሁት። ግድግዳ ላይ አይቼ እንግዲህ እሳቸው ቅድስት አርሴማ ተብሎ ስዕለ አድኅኖ ግድግዳው ላይ ተጽፏል። ወይኔ ቅድስት አርሴማ አባ እንዳሉት በቃ አየሁሽ አንቺ ነሽ የምትፈውሺው ብዬ በሶስተኛ ቀን እንደዛ ቀጥሎ በሶስተኛ ቀን ደግሞ አባ ያዩትን ህልም እኔ መልሻለሁ።
ተደጋገመ ማለት ነው።
አዎ ከዛ በህልሜ አየኋት እሷን ሙሉ በህልሜ አየኋት ማለት ነው። ስዕለ አድኅኖ ላይ እንዳየኋት ዘንባባዋን ይዛ ጽዋዋን ይዛ አትፍሪ፣ ለምንድን ነው የምትፈሪው? ነግሬሽ የለ አባ እኔ ነኝ እኮ የምፈውስሽ፣ ከኔ አታልፊም፣ ከየት የትም አትሄጂም፣ ከኔ አታልፊም ስትለኝ የት ነው የምመጣው እላታለሁ። ደቡብ ትለኛለች እና የሆነ ቅጠል ውስጥ አረንጓዴ green የሆነ ቅጠል ውስጥ ትገባለች፣ ትወጣለች፣ ብቅ ጥልቅ እያለች ትታየኛለች። በቃ ሌላ ቦታ ብለሽ እንዳትንከራተች መድኃኒትሽ ያለው እኔ ጋር ነው አለች። እና እንዴ እናቴ ያልኳትና ስቅስቅ ብዬ እዛችሁ አባ ቤት አለቀስኩና አባ እንደባንንኩኝ ሂጄ አባ አልኳቸውና አባ እኔ እኮ እርስዎ እንዳዩት ህልሙን እኮ እኔም አየሁ ስላቸው ጊዜ እስቲ ያየሽውን ህልም ንገሪኝ ሲሉኝ green ቅጠል ውስጥ ሆና ደቡብ ውስጥ ነኝ እያለች ብቅ ጥልቅ እያለች ማንም አይፈውስሽም የሚፈውስሽ እኔ ነኝ፣ ነይ ደቡብ ውስጥ አርሴማ ቦንጋ ስላቸው እኔም እኮ ነግሬሽ ስለሆነ ነው። እኔ ስሪንቃ አርሴማ በ13 ዓመት ነው ገዳም የገባው ስሪንቃ አርሴማ አሉኝ እሳቸው። እናቴ ናት ወዳጄ ናት አሉኝ እሳቸው። አዎ አባ አልኳቸው እና በጣም ደስ አለኝ። በቃ እኔ እርሶት ጋር የተጠጋሁት በቃ በአጠቃላይ ልድን ነው አልኳቸው። ከዛ ለማዘር ደውዬ ልንገራት ብዬ አሰብኩና የሆነ ሰዓት ላይ ህልም አየሁኝና አይ እንግዲህ ከጻድቃኔ ወጥተሽ ሌላ ቦታ ሄደሽ እንጦጦ ገብተሽ ከእንጦጦ ደግሞ ሌላ ቦታ ልትንከራተቺ ነው ስለሚሉኝ ቤተሰቦቼ እንዴት ላድርግ አባ ስላቸው ጊዜ በቃ መሳፈሪያ አይደለ አለ። እኔ መሳፈሪያ ብጠይቃቸው ይሰጡኛል፣ የፈለኩትን ያህል ይሰጡኛል። ቤተሰብ ግን አሁን የመንከራተት ጉዳይ ነው ብሎ የሚያስቡት፣ እናቴም ከኔ ጋር ልትንከራተት ነው ብዬ ስላቸው ጊዜ በቃ ልጄ እኔ መሳፈሪያሽን እሰጥሻለሁ። በዛን ሰዓት 1000 ብር ሰጡኝ። ገባ። ከዛ የንስሐ ልጃቸው መኪና አለው፣ የቤት መኪና አለው። እስከ መናኸሪያ፣ አዲስ አበባ መናኸሪያ ማለት ነው።
ከእንጦጦ ነው።
ከእንጦጦ አዲስ አበባ መናኸሪያ ድረስ ላኩኝና ከዛም በኋላ መናኸሪያ መጥቼ ከገባው ልክ የሞላ መኪና አገኘሁ። የት ነው ብዬ ስጠይቅ እና እኔ ወደ ቦንጋ መሄድ አለብኝ ብዬ እንደነገርኳቸው በማግስቱ ደገመና ሲመለከት ሲታየኝ ሄድኩ። ያችን አባን 1000 ብር ይዤ ነው የሄድኩት።
ቦንጋ ሲገቡ ማለት ነው።
አዎ፣ ከመናኸሪያ ጀምሮ ቦንጋ አላውቃትም። ከዚህም በፊትም ሄጄም አላውቅም። ስሟንም በቅርብ ጊዜ ነው ያው በህመሜ ምክንያት ነው እንጦጦ ገብቼ ነው የሰማሁት በአባ ቤት ማለት ነው። እና አላውቅም። ከዛን ጀምሮ ጉዞ ስጓዝ መኪና ውስጥ ነው እኛ ደርሰሻል፣ እዚህ ደርሰሻል፣ እዚህ ከተማ፣ እዚህ ሀገር ደርሰሻል እያለች እያለች አዎ፣ ወደ ክልሏ ስገባ ጎጀብ ወንዝ የሚባል አለ አይደለ?
እየመራች ነው። አለ።
እዛ ጋር ስደርስ ብቻ አላውቅም ከአእምሮዬ ውስጥ ከሁሉ ሰውነቴ ውስጥ የሆነ በቃ የለም እንዴት ነው መዳበሪያ ዱቄት ስትዘረግፍ እንደሚዘረገፍ እንደዛ ነገር ነው በቃ እየቀለለኝ የመጣው ማለት ነው። ልክ ከተማዋ ስደርስ ደግሞ ግሪን ቅጠለች ሙሉ እንዳየዋት በህልሜ በቅጠል ውስጥ ብቅ እያለች ነይ ቦንጋ አርሴማ ትለኛለች እንዳልኩት ህልም እንዳየሁት እንደዛ እየሁኝ መጣው። አንድ እህታችን የዛው ተወላጅ ናት። ሽንኩርት፣ ከሰል፣ ቃሪያ፣ ቲማቲም ትነግዳለች አስፋልት ላይ።
መግቢያው ላይ ማለት ነው።
መግቢያው ላይ ማለት ነው። ከዛም በኋላ የኔ እናት አርሴማ ስላት ዮሐንስ አለች። ቀጥላ የምትጠራ በዮሐንስ የምትጠራ በዮሐንስ የመጀመሪያው አንደኛው ጸበል ዮሐንስ ነው። በዛ ቀጥላ ነው አርሴማ የምትጠራው። ተሳሳትኩ እንዴ ስል አልተሳሳትሽም፣ ግን እኛ በሀገራችን ላይ ዮሐንስን ጠርተን አርሴማን የምንጠራት ለምን ዮሐንስ ጸበል መጀመሪያ ገዳሙ ላይ ስለፈለቀ አለች። አልተሳሳትኩም። ከዛ ልክ መንገዷን ስጀምር ከከተማዋ ወጣ ብዬ የእሷንም የእናታችን የአርሴማን መንገድ ስጀምር በቃ የለም ከልቤ ላይ ራሱ የሆነ ነገር በቃ እየወረደ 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 አዎ፣ በጣም ዝቅ እያለ መጣና ወንዝ ጋር ስደርስ እስኪ ይሄ ወንዝ ዮርዳኖስ ወንዝ ነው ታጠቢ አለችኝ።
በሽታው የቀለሉት መጣ።
ሰው የለም፣ ጸጥ ረጭ ያለ ነው፣ ዝር ያለ ነው። እዛ ዕቃዬን ሻንጣዬን አስቀመጥኩና ወንዙ ገብቼ ታጠብኩ። ስታጠብ በቃ እዛ ወንዙ ላይ ጣልኩ ነው መሰለኝ ሙሉውን በሽታ ማለት ነው። እዛ ዳገቱ በቃ ቀጥ ያለ ዳገት ነው። እንደዚህ ሲታይ በግራና በቀኝ ልም ያለ ጫካ ነው። ቅጠል አረንጓዴ ቅጠል ነው፣ ያስፈራል። ጥቅጥቅ ያለ ነው። ፀሐይ እንኳን እንደብሎ ጭላንጭል እንኳን አይታይም። ከዛ ይሄ ገባ ወደ ገዳሙ። ያን ዳገት ሁሉ ወጥቼ በሰላም ምንም ነገር ስሜት ሳይኖረኝ ገባ። ስገባ አንድ ባህታዊ ነበር
እዛ ገዳም ውስጥ
የቆየ ባህታዊ ነበር። እሱ ሁሴን የሚባል ተቀበለኝ፣ ሻንጣዬን ተቀበለኝ። ቁጭ አልኩኝ፣ አረፍኩኝ። ከየት ነው የመጣች ሲለኝ እኔ የምኖረው እዚህ በቅርብ አካባቢ ነው ቤተሰቦቼ የሚኖሩት። እኔ ግን አሁን በህመም ምክንያት ወጥቼ ብዙ ገዳማት ረግጬ ነው ወደዚህ የመጣሁት፣ በመልእክቷ ነው የመጣሁት አልኩት። አዎ አለኝ። አዎ ሰማዕቷ መልእክት አለኝ። አዎ ይገርማል አለና እዚች ጋር አረፍ በሉ አለኝ። አረፍ ስል የሚታየኝ ትንሽ በቆርቆሮ ቆርቆሮ መቃኞ ቤት በስላድኖ የሰማዕቷን እንደዚህ ስል የእሷን ስናድኖ እዛ አባ ቤት ስላየኋት በህልሜም ድጋሚ ደግሞ አባ ቤት አይቼ በህልሜም ስላየሁ አየኋትና ወይኔ እናቴ ሰማዕቷ በቃ አንቺ እንደምትፈውሺ አምኛለሁ። ለምን ወንዝሽ ላይ ስደርስ ዮርዳኖስ ወንዝ ላይ ስደርስ ብዙ ነገር ነው እዛ አራግፌ የመጣሁት፣ ለቀልቀል ብሎኝ ነው የመጣሁት። ከዛም ምሽት መጣ መሸ። እኔ እዚህ ይህን የመሰለ ጫካ ውስጥ ይህን የመሰለ green ቅጠል ውስጥ እዚህ ውስጥ ተቀምጠሽ
ምንድን ነው ጫካው? በምን የተሸፈነ ነው? ዙሪያው ገዳማ በዘንባባ።
ዘንባባ። በላይ በታች በዘንባባ ነው። እና ከዛ እዚህ በሱ በቅጬ አልመጣም ዛሬ አድራለሁ ብዬ ወስኜ አደርኩ። ከመንገድ እንደመጣሁ ማለት ነው። አደርኩኝ። በነገታው ጠዋት የሚያስቀድስ ቅዳሴ ድምፅ የለም፣ የኪዳን ድምፅ የለም።
ሸራዬን ከቤት አልገባችም።
ታቦት ነበረ መጀመሪያ ጊዜ? ታቦት አልነበረም፣ ጸበል ብቻ ነው የፈለቀው ማለት ነው።
አዎ አልገባችም፣ አልተሰራም።
ቤተክርስቲያን ተሰርቶ ነበር ያን መጀመሪያ ጊዜ ማለት ነው።
መቃኞ ብቻ ነው። አዎ መቃኞ ውስጥ ነው። ተነሳና ሄድኩኝ። ስሄድ ልጃችን ስላዱ ነው በቀዳዳ ስራቸው ጸሎቴን እዛ አድርጌ እስከ 6 ሰዓት ቆይቼ ከዛ ጸበል ተጠመቅሽ እንዲ አለኝ። መጣ አልተጠመቅኩም። ውይ 6 ሰዓት ሆነ እኮ 3 ሰዓት እስከ 3 ሰዓት ነው ጸበል አለኝ። ለምን አልተጸበልሽም ሲለኝ አልታዘዘልኝም። ማን ነው ጸበል ቦታውን አላውቅም ስል ውይ እዚህ ጋር ያለው ዮሐንስ ነው አለኝ። በቃ እንግዲህ ነገ ነው የምጸበለው አልኩና በነገታው ደግሞ ቀለል ብሎኝ የበለጠ ቀለል ብሎኝ አደርኩኝ። ልቤ ስሜት የለውም። ሰላም አደርኩኝ። በሶዬን ጠጥቼ አደርኩ።
ከመንገድ ነው የጀመረው ፈውሱ ማለት ነው።
አዎ
ወንዝ አልነበረም።
ወንዙ ላይ ነው በቃ ብዙ ነገር የተራገፈልኝ። በቃ ብዙ ነገር ቀለል ያለኝ ከወንዙ ላይ ነው።
ብዙ ጊዜ እኔም እንደሰማሁት እኔም ያው ከዚህም በፊት እዛ ቦታ ነበርኩኝና ቦንጋ ቅድስት አርሴማ ገዳም ገና ከወንዝ ሳይሻገሩ ነው ፈውስ የሚጀምረው ይባላል።
ከዛ ገባው እንትን አልኩ። በሶስተኛ ቀን ጸበል ገባው። ጸበል ስገባ ዮሐንስ ጸበል ላይ የተጸበልኩት እኔ ማምላክን ነው የምለው። ቁልቁለት ነው ወደታች ተዳፋት ነው በቃ መሬቱን እየቧጠጥን ነው ጭቃውን የምንወጣ። ዝናብ ዘንቦ መውጣት አይቻልም። እንግዲህ ያን በሰው ድጋፍና በሰው ሸክም የሚሄድ ሴት ዛሬ እዛ ቦታ ላይ ራሴ ያንን ጭቃ ቧጥጬ ወጥቼ ተጸብዬ ዮሐንስን ጸበል አንድ ቀን፣ በነገታው ባህታዊ መጣና ቅድስት ወለተ ጴጥሮስ ጸበል ነው ወይ የምትሄጂው ሲለኝ ወለተ ጴጥሮስ ደግሞ እኔ አላውቃትም በቃ ላልድን ነው መሰለኝ የምንከራተተው ብዬ ስል እዚህ ግቢ ውስጥ ነው አለኝ እና እሺ እዛ ሄድኩ። የደም ምልክት አየሁ ካፌ ማለት ነው።
ደም ካፎት ሲጸበሉ ነው።
አዎ ተቀብዬ ስወጣ አፌን ደምደም አለኝ። ከዛ ነጠላዬን ይዞ እንደዚህ ስል እንደዚህ ስመለከት ደሙ እየረጋ እየረጋ ነጠላዬ ላይ እየሞላ ነው። በቃ ወይኔ ልቤ ፈረሰ እንዴ ምንድን ነው ብዬ እዛ ቄስ ናቸው አባ አልኳቸው። ሳቸው ተጸብለው እኔን እየጠበቁኝ ነው። ዳገቱ ላይ የወለተ ጴጥሮስን ጸበል ዳገቱ ላይ ወጣ። ከዛ እንደዛ ይዤ ሳሳያቸው ጊዜ ህመምሽ መርዝ እየወጣ ነው አሉኝ እሳቸው። እኔ መጀመሪያ ልቤ ፈርሶ በቃ ልሞት ነው ደንግጬ ነበር። ከዛ አባ ነው አልኳቸው። አዎ። ከዛ እየሄድን የወለተ ጴጥሮስን መንገድ እየወጣን ማለት ነው ወደ አርሴማ በቃ ይመጣል ደሙ ተፋዋለሁ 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 በቃ ንጹህ ደም ብቻ ነው በቃ ግን ወዲያውኑ ይረጋል ደግሞ። ከዛ እንዲህ አልኩና ፈውሴ ይኸውና ደሜ ካፌ የወጣው ደም ይሄ ነው ስለው ኧረ አለኝ። አዎ በቃ እስቲ ማስታጠቢያ ላምጣና ማስታጠቢያ ላምጣ ሲለኝ እሺ። ከዛ ማስታጠቢያ ሲያመጣ እንዲህ ዝርግፍ ስልከው ደርቆ ደርቆ ነው የሚወርደው ማስታጠቢያው ላይ። ከዛ አዎ ከዛ ልቤን ያመኛል ብለሽ አልነበረም አለኝ።
ደሙ ማለት ነው
አዎ የልብሽ ላይ ያለው መርዝ በዚህ ነው የወጣልሽ አለኝ።
እየወጣ ነው ያለው።
ሐኪም ግን ለሐኪም ጥቁር ሆኖ ይታያቸዋል። ለነሱ ግን ሲያወጡት እንትን ሲያክሙ ሊወጣላቸው አይችልም።
እማዬ ግን እዚህ ጋር ላቋርጦትና ከጸበል ከመምጣቱ በፊት ሕክምና ምናምን አልሞከሩም?
አዎ ሞክሬያለሁ እኮ ላወራህ ነው ያለሁት። ኦፕራሲዮን ስደረግ ራሱ ደሙ ተሰውሮባቸዋል።
ምንም ህመም የለም የሚሉት
በቃ እንደ በስሪንጅ ለሚያወጡት የሆነ ጥቁር ነገር ነው፣ የደም ምልክት ሳይሆን የሆነ ቆሻሻ ነገር ነው የሚመስለው።
እየጠቆረ ደም የተበላሸ የተመረዘ ደም ማለት ነው።
አዎ ከዛ አሁን እዛ አርሴማ ሲሄድ ነው ቁስሉ ኦፕራሲዮን የሆንኩት ቁስል ራሱ አልደረቀልኝም ነበር።
ልቦትም አሉ።
አዎ እና ቤተሰቦቼን ብራቸውን አስጨርሼ ወደ 1 ሚሊዮን ነጥብ ስንት እንደሆነ አባቴ
የት ሀገር ነው? ኢትዮጵያ ውስጥ ነው ታከሙት?
መጀመሪያ ጥቁር አንበሳ፣ ከጥቁር አንበሳ ህንድ ሀገር ነው የሄድኩት።
እሺ ከህንድ ሀገር ሄደዋል።
አዎ የዚሁ ስፔሻሉ ዶክተር የአዲስ አበባ ጥቁር አንበሳው ረዳኝ፣ እሱ ረዳኝ። በቃ ለምን የልብ ህመም ወደ ካንሰር መቀየር ለመጀመሪያ እኔ ለሳይ ነው ሕክምና ላይ ሲጀምር እና እረዳሻለሁ፣ ቤተሰቦችሽን ያለሽን ብር አቅርቤና እኔ ሰው ነፍስ ሲጠፋ ያሳዝነኛልና እረዳሻለሁ፣ አንቺ ደግሞ ለመዳን ስለጓጓሻለሁ። አዎ አባቴ ቡና ነጋዴ ነው፣ ግን ብዙ ልጆች ነው የሚያስተዳድረው ምናምን ብዬ በዛን ሰዓት እንግዲህ father ብዙ ነገር ሽጦ ነው 1 ሚሊዮን ብር ያቀረብኩት።
በዛን ሰዓት 1 ሚሊዮን ብር ማለት እንግዲህ አስቡት።
1 ሚሊዮን በዛን ሰዓት
ዛሬ እኮ ዛሬ ስንት ዓመት ይሆናል?
አዎ ዛሬ 20 ዓመት ምናምን ማለት ነው።
ዛሬ ስንት ዓመት ይሆናል? ዛሬ
አንደኛ መሬት ተሸጠ፣ መኪና ተሸጠ። አባቴ ያለው መኪና ሸጠ። ከዛ አያቴ ያሳደገችኝ አያቴ ናት። ሰሜን ውስጥ ነው የምትኖረው እና በይበልጥ አንድ የምናገረው ነገር አለ መሀል ላይ ማለት ነው ያጠፋሁት። ጅማ ላይ ባድግም የተወለድኩት ግን ሰሜን ላይ ነው።
የተወለዱ ሰሜን ነው?
አዎ ሰሜን ነው፣ ሰሜን ነው የተወለድኩት። ስምንቶቹ ልጆች እዚህ ኦሮሚያ ክልል ላይ ጅማ ላይ ሲወለዱ እኔ ግን እናቴ ነፍሰ ጡር ሆና ነው፣ የ8 ወር ነፍሰ ጡር ሆና ነው።
ሰሜን የት አካባቢ ነው?
ወሎ ውስጥ። አዎ ሰሜን ወሎ ውስጥ ነው። እዛ ተወለድኩ። የ4 ዓመት ልጅ ሆኜ ነው የመጣሁት።
ከዛ ወደዚህ
አዎ ያሳደገችኝ አያት ነች። እና 4 ዓመት ልጅ ሆኜ ወጣሁ። ይህን በሽታ ትምህርት ቤት እየተማርኩ ነው። ያኔም ትምህርት ቤት አንድ class ሩጫ ሲባል እኔ ያቅተኛል ሩጫ። ልክ አንድ ዙር ሩጥና ሁለተኛ ዙር ላይ አልችልም እና ልቤ በጣም ይመታል። በዛን ሰዓት ነው በጣም በልብሴ ላይ ራሱ ሲመታ ይታወቀኛል። እና የልብ ህመም የልብ በሽታዬ ነው እስከ ገዳም ያገባኝ። አልፎም እስከ ምንኩስና ዓለም ዳንኩኝ። አርሴማ ጋር በ3 ቀን ነው።
ምን ያህል ጊዜ ቆዩ ማለት አሁን አርሴማ ሲገቡ በስንት ቀን ዳኑ?
በ3 ቀን።
3 ቀን አርሴማ ዳኑ።
ሁለተኛ ቀን ምልክት አየው። ከመጀመሪያ ከወንዙ ምልክት አየው ብያለሁ። ሁለተኛ ቀን ደግሞ ዮሐንስ ጸበል ላይ ምልክት አየው። ሶስተኛ ቀን ደግሞ አርሲ የሁለት ጴጥሮስ ጸበል ላይ ደም አየሁ፣ ምልክት አየሁ። ያ ደም ሲወጣ ነው ማለት ሙሉ ለሙሉ ለቀቀኝ። የምመገበው ምግብ በሱም ጠጣ አይከብደኝም፣ አይቀመጥም፣ ይወጣ ነበር። ልክ ያ ደም ሲወጣ አንድ ኩባያ ግማሽ ስጠጣ ተረጋግቶ ይቀመጣል ምግቡ ማለት ነው።
ከዛ የተሻሉት መጣ ማለት ነው።
ከሰውም ትንሽ ሁለት ሶስት ቃልን መናገር ጀምራለሁ። አላወራም ነበር፣ አንገቴን አስደፋኝ ነበር ማለት ነው። ሲደክመኝ መተኛት ነው። እናቴም ሁለት ቃል ስታወራኝ ያበሳጨኝ ነበር ህመሙ ማለት ነው። በቃ እናቴ ከስሬ ሆና ዝም ብላ መተኛትና አታናግረኝም፣ ለምን መናገር ስለማልችል ማለት ነው። እና ከዚህ በሽታ በ3 ቀን ውስጥ ካንሰር በሽታ ካንሰር ነው ወደ ካንሰር ነው የዞረው። በ3 ቀን ውስጥ ተፈወስኩኝ አርሴማ ጋር። ቀጥሎ ደግሞ የሆነ ምልክት እንዲህ ይታየኝ ነበረ ውስጤ ላይ ማለት ነው። እና የሆነ ሰዓት ላይ የኔ ወንዱ ሹፌር ነው፣ አሁን ውጭ ሀገር ነው የሚኖረው እና እሱ ወደ ሊሙ ሻይ መኪና ይነዳ ነበር። የራሱ መኪና በሚነዳ ሰዓት ኬታ ቢሮ ማርያምን በጣም ይወዳታል። ለእኛም እየመጣ ይነግረን ነበር። አንቺ ይለኛል፣ አቤት እለዋለሁ። ኬታ ቢሮ ማርያምን በጣም ትፈልግሻለች ይለኛል። እንዴ እኔ ኬታ ቢሮ ማርያም እመቤታችን አንድ ነች፣ ግን ሳላቅ ቦታውን ሳላቅ እንዴት እኔን ፈለገችኝ? ማለት ትቀልዳለህ ብዬ በወንድም ያሾፍበት ነበር፣ ሕፃን ሆኜ ማለት ነው፣ ሲያወራኝ ማለት ነው። ለካ እሱ ሲነግረኝ ህልም እየታየው ነው የሚነግረኝ። ከዛ ቀጥታ የሆነ ሰዓት ላይ ሚካኤል ጮጬ ሚካኤል ያሳደገኝ መልአክ ከሰበካ ጋር አዎ ተነጋግረን
ጮጬ ሚካኤል። ጮጬ ሚካኤል ማለት ከአጋሮ 12 ኪሎ ሜትር።
12 ኪሎ ሜትር ነው። ቤተክርስቲያኑ ይሰራ ይሰራ የነበረው ቤተክርስቲያን ይፍረስና አዲስ ይሰራ ሲባል እዛ ነው እመቤታችንን በደንብ አድርጌ ኬታ ቢሮ ማርያምን ያወቅኩት። እዛ የአባታችን አቡነ እስጢፋኖስ ቆመው የማርያም መድኃኒዓለም ሚካኤል ብዙ ነገር ነው። አልባሳቱ ሳይቀር፣ ምንጣፉ ሳይቀር፣ መንበሩ ሳይቀር፣ አንፖሉ ሳይቀር፣ በሩ ሳይቀር፣ መስኮቱ ሳይቀር በጣም እዛ ቦታ ላይ ውጭ ሚካኤል የፈቀደልኝን ያክል የበረከት ስራ ሰርቻለሁ።
የትኛው ሚካኤል? ጮጬ ሚካኤል ሲሰራ ነው?
የጮጬ ሚካኤል አዎ፣ እሱ የፈቀደልኝ፣ አዎ እሱ የፈቀደልኝን ያክል የበረከት ስራ ሰርቻለሁ።
ጮጬ ሚካኤል።
ሚካኤል በሚያውቀው ማለት ነው። እና ከአዲስ አበባ ሁለት መኪና ሁለት ባስ ጉዞ አድርጌ ከአዲስ አበባ ሰው ጠርቼ እግዚአብሔር ይርዳቸው እነሱ ወደ መቶ ምናምን ሺህ ብር ማታ ምሽት አሰባስበው ከዛ ላይ ግማሹን ለእመቤታችን ግማሹን ለሚካኤል ብለው በመዝሙር ከእንደገና ያ ወንድሜ ያለኝ እመቤታችን ቤተክርስቲያንን ከዛ የደብሩ አስተዳዳሪ ሚካኤል ምርቃት ቀን አገኘኋቸው እና ያገኙኝና እሳቸው ፈልገው እማሆይ እስቲ እንደው እመቤታችንን ኬታ ቢሮ ማርያምን እንደው እነዚህን እንግዶችን ይዞ እንደው ለደቂቃ አሁን እንሂድ፣ አሁኑ አሁኑ እንዴት አሁን እኛ አንግሰን ታቦት አክብረን ቤተክርስቲያኑን አስመርቀን አሁን እኮ ይደክማል ብዬ ስል እመቤታችን ወዲያው በእሳቸው አንደበት ላይ አድራ አበረታችን። በቃ ውስጤ ላይ ምንድነው እንሂድ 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 ስላቸው እነሱም ብድግ አሉ። እሺ እሺ እሺ። አንድ ሁለት መኪና ባስ ይሄድ ወደ 40 ሰው የሚሆን መንፈስ ነው
መንፈስ ጮኸባቸው።
መንፈስ የጮኸባቸው በቃ ከተለያየ የዛር ነሽ የቡዳ ነሽ የምንድነው የመተት ነሽ ምን ሳይቀር እሪ ያሉ።
ወይኔ እመቤቴ ደግሞ ጸበሏ ደግሞ ከቤተ ለማሰር ነው የፈለቀው የገብረ መንፈስ ቅዱስ እና እመቤታችን። ከዛ ስገባ ቤተክርስቲያኗ ስገባ እኔ እንደዚህ አይነት ቤተክርስቲያን በሕይወቴም አጋጥሞኝ አያውቅም። ሳር ተጎዝጉዞ አይጦቹ እንዲህ ይነጥራሉ፣ እንደ ኳስ ይነጥራሉ። ትልልቅ አይጥ ከመቅደሷ ውስጥ እሺ ከመቅደሷ ውስጥ እየነጠሩ ይወጣል። እመቤቴ ሳርም ተጎዝጉዞብሽ አይጥም ላይሽ ላይ ዘሎብሽ ቤተክርስቲያንሽ አንቺ ይሄ ነው ቤተክርስቲያን ብዬ አለቀስኩኝ። ከዛ አሁን ከኔ ጋርም የነበሩትም ሁለት መኪና የነበሩትም ህዝብ አለቀሱና እንሰራታለን እንሰራታለን አሉና በሞራል ሁሉም ተነሱ። ከዛ ውስጥ ይዣት የሄድኳት ከኖርዌይ ሀገር የመጣች አንድ እህታችን አለች እና እሷ እህታችን መካን ናት፣ ልጅም የላትም። ኖርዌይ ሀገር ብዙ አመት ሰርታለች፣ ቢያንስ ወደ 18 አመት ሰርታለች። እና ያገናኘችን አርሴማ ናት። ከዛች ልጅ ጋር ኬታ ብሩ ማርያም ስላት ጊዜ ልቧ ስንጥቅ ነው ያለው። አንደኛው ስዕል አድኗን ፎቶዋን የቤተክርስቲያኗን ፎቶ አንስታችሁ ላኩልኝ ብዬ ለአስተዳዳሪ ልኬ ደውዬ ነግሬያቸው ወዲያው ነው ቦንጋ ድረስ የላኩልኝ። ሁለት ሩፋኤል ይኸውና ብዬ ሳሳያት በቃ እምባዋ በአራት ማዕዘን ነው እምባዋ የፈሰሰ። በቃ እኔ ኃጢአተኛ ያንቺን ቤት ልሰራ አይፈቀድልኝ ብላ አልቅሳ እኔ አላመንኩም ታደርገዋለች ብዬ አላመንኩም። 2.5 ሚሊዮን ነው በብፁዕ አባታችን እጅ ላይ ያስረከበችው።
ቤተክርስቲያኑን ለመስራት ነው።
አዎ። ከዛው ጻድቁ ፈቀዱላት፣ እመቤታችን ፈቀደችላት። ከዛ ህንፃ መሰረቷ ተጀመረ።
ተጀመረ። እሺ።
አሁን ይኸው በጥሩ ሁኔታ የእመቤታችን እኔም ቀሪዬንም ህመም አነሳችልኝ። ውስጥ የሚቀረኝ ህመም ነበረ። እሷ በአንድ ሌሊት ነው ያነሳችልኝ።
ኪታቢራ ማርያም።
አዎ።
እርስዎ ግን
የጠርሙስ ስባሪ ይመሳስላል የቀረው እንደ ጠርሙስ ስባሪ ነው የሚመስለው፣ ሾክ ያለው ነው የሚመስለኝ። የቀረው ደም የረጋው ወጣልኝ። ይከብደኝ ነበር ልቤ ላይ።
ቤተክርስቲያኑን ለማሰራት ሲሄዱ ገዳም ተቀምጦ ነው ወይስ እዛው ነው ሲያሰሩ የነበሩት?
አርሴማ
እዛ ቦንጋ አርሴማ ገዳም ነው። እዚህ ጋር ማለት አንድ ተመልካቾቻችን የመጀመሪያውን ታሪክ የሰሙ ሲመጡ ግልጽ እንዲሆንላቸው እርስዎ የመነኮሱት በህመም ምክንያት ነው ማለት ነው ወይስ ሰማዕቷ ወይ እግዚአብሔር ፈቅዶሎት እንዲመለኮሱ ፈቅዶሎት ነው?
ሰማዕቷማ መጨረሻ ላይማ ወደ ዓለም አትመለሽም ቆብ ትጭኛለሽ ስትለኝ እንዴ ይሄማ ቅዱስ አፎሚያን ያሳታ ሰይጣን እኔንም ሊያስተኝ ነው እንዴ? እንዴት ነው ቅዱስ ሚካኤል ተመስሎ መጥቶ እሷን እንዳሳታት ያክል እኔን ሊያሳስተኝ ነው ብዬ ጻድቃኔ ማርያም ያሉትን አባቶች ደውዬ ጠየቅኩ። አባ እንዲህ በህልሜ ትመለኩሻለሽ አለች፣ እንዴት ይሻለኛል ምናምን ስል አይ ይሄ ህልም እኮ አጋንንትም ተመስሎ ሊመጣበት ይችላል እና ሊመጣብሽ እኔ ቆርቤያለሁ፣ ስጋውን ደግሞ ተቀብያለሁ። መጀመሪያ ደብረ ሊባኖስን ተቀበልኩት። ከዛን ደገመችው። ምን አሰብሽ እና እኔ አድኜሽ ብቻ ከዚህን የመሰለ ከግሪን የመሰለ ገዳሚ ውስጥ እንዴት ዝም ብለሽ ልትወጪ ነው ያሰብሽ አለችኝ። አይ የኔ ፍቃድ እግዚአብሔር ይምጣ ብዬ ነው። ከዚህ በላይ ፍቃድ እግዚአብሔር አለ እንዴ? በቃ ሁለተኛ ነገርኩሽ። ማንም ያመለኩሰኝ ጽላቱ አልገባም። ጽላቴ በዚህ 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 በ40 ቀን ውስጥ ይገባል አለች። እመቤቴ እንደ እውነት ነው ብዬ በ40 ቀን ውስጥ ቤተክርስቲያን ተጠናቆ በ45ኛው ቀን ታቦቷ ገባ።
የት እርሱ እዛ ከገቡ በኋላ?
እዛ ከገባሁ በኋላ ቀለም እንኳን አልተቀባም። ጽላቷ ሲገባ ማለት መቃኞ ነው የተሰራው። የኬንዳ የመዳብ እንትን አረንጓዴ መዳበሪያ የለም እሱ ነው እንደ ቀለም ተመስሎ ግድግዳ ላይ ተለጥፎ በሱ ነው የገባችው።
ታቦቷ የገባ ማለት ነው።
አዎ።
እርሶ ሽመና ከምን ያህል ጊዜ በኋላ መነኮሱ? እዛ ገዳም ገብቶ በስንት ጊዜ ተመነኮሱ ማለት ነው?
እኔ በቃ 10 ዓመት እንደተቀመጥኩ ነው።
እዛ ገዳም 10 ዓመት ከኖሩ በኋላ ነው የመነኮሱት?
አዎ፣ ድኜ 10 ዓመት እንደተቀመጥኩ።
ከዛ በፊት ግን 10 ዓመት እስከ ጸንተዋል እዛ ቦታ ላይ።
አዎ።
በታቅቦ።
አዎ፣ እንግዲህ ስጋው ደግሞ ደብረ ሊባኖስ ስለተቀበልኩኝ ጽላቷም ስላልነበረ እንግዲህ በስውር አንቺ ስጪኝ ስጋውን ደግሞ ብያት በቃ ደብረ ሊባኖስም አቁምኩኝ መሄዱ ማለት ነው።
እዛ ሆኖ ደብረ ሊባኖስ ሄዱ ነበር ስጋ እንደሆነ የሚቀበሉት ከመመንኮሱት በፊት?
ከመመንኮሴ በፊት አዎ እየሄድኩ ነበር። ግን መሀል ላይ የሆነ ሰዓት ላይ ከግቢ እንዳትወጪ ስትለኝ አቁምኩት።
ስለዚህ አሁን እርሱ እማሆይ ገዳም ሆነው ብዙ በረከት ስራዎችን ይሰሩ ነበረ።
አዎ።
ቤተክርስቲያንን ያሰሩ ነበር እንደነገሩኝ ከሆነ።
ቤተክርስቲያን አሰራለሁ። የጸበል ቦታም ያው የሰበካ አንዳንድ እያዘዙኝ አልባሳት አለቀ ሲሉኝ አልባሳት አስገባለሁ። እንደገና ደግሞ የገዳሙ አቃቢት ነኝ።
የቦንጋ ቅድስት አርሴማ ገዳም አቃቢት ነዎት።
አዎ። አዎ።
እዛው ገዳም ሁሉ ደግሞ ብዙ ገዳማትን ቤተክርስቲያናትን ያሰራሉ። ምንም የሌላቸውን ገጠር ውስጥ ያሉ ቤተክርስቲያናትን ቅዱሳንን በመግዛት የሚያስፈልጉ ነገሮችን ያቀርባሉ። በዚህ ስራዎች ይታወቃሉ።
የመድኃኒዓለም ልጆችን የድንግል ማርያም ልጆችን የጠየኳቸው አንድ ቤተክርስቲያን አልባሳት የለም፣ አንድ ቤተክርስቲያን ዕጣን የለውም፣ አንድ ቤተክርስቲያን ዘቢብ የለውም ሲሉ ስላቸው ያሟሉና ይሰጡኛል። እኔ በየቤተክርስቲያኑ ሄጄ አከፋፍዬ እሰጣለሁ።
ቀደም ደግሞ ትንሽ ጨረፍታ ነግሮኝ ነበሩ እና የሆነ ጊዜ ገዳም ይሄዱ ምናምን መኪና ተገልብጦ ነበር እና እሷን እስኪ አሳጥረው ለተመልካቾቻችን።
እሱ ወደ ቁልቢ ገብርኤል እየሄድኩ ነው። ፍቃድ እግዚአብሔር ሁሉ ጊዜ ሰው ቁልቢ ገብርኤል ሲል እኔ ልቤ በጣም ውስጤ ይጓጓ ነበር እና የሆነ ሰዓት ላይ የእረፍት ሰዓቴን አገኘሁኝና የአመቱ ገብርኤል ነው። 3 ቀን ሲቀረው ተነስቼ ልክ ከቤቴ ሻንጣዬን ይዤ ስወጣ ልክ ታች ዝክር መዘከሪያው ላይ ስዕለ አድኅኖ አለች፣ የሰማዕቷ ስዕለ አድኅኖ አለች። አጋንንት ሁሉ ተወርውሮ ሲመጣ ያ ስዕለ አድኅኖ ነው፣ የሰማዕቷ ስዕለ አድኅኖ ነው የሚይዘው እና እዛ ጋር ስደርስ አጋንንት እየተገረፈ ነው። አንቺ መነኩሴ ሲለኝ አልሰማህም ነው ያልኩት።
እንዳቱ እንዳይወጡ።
አዎ፣ አልተፈቀደልሽም፣ አልተፈቀደልሽም፣ ውጭ አልተፈቀደልሽም፣ የት ነው የምትወጪ?
ገዳም እንዳይወጡ።
ግቢ ተመለሽ ሲለኝ እስ ደግሞ አጋንንት ሲንገረኝ እንዲህ ብዬ ተነስቼ ልክ ስሄድ ወንዟ ጋር ድረስ እንቅፋት ጥፍሬ ነቀለው። በጣም ደም ፈሰሰኝ። እሱንም እየፈሰሰኝ ይሄማ አጋንንት ሊያሰናክለኝ ነው ብዬ ተነስቼ ሄድኩ። ሲሄድ ልክ ጅማ ልገባ ስል ጥቁር ውሻ መጣ። ዶልፊኗን አልፋለሁ ስል ልክ ዶልፊኗ ወድቆ ነበር። በቃ ውሻዋን ለማሳለፍ ይሄ ሙከራ ነው አልኩና እመቤቴ ምነው ገብርኤል ቅዱስ ገብርኤል አልፈቀድክልኝም እያልኩና ጅማ ገብቼ በነገታው ሲስተር እኔ በቃ ልሄድ ነው ወደ ቁልቢ ስላት፣ አንቺ ገብርኤል እኮ ጅማ አለ ለምን ትሄጃለሽ? ርቀት እዚህ አታከብሪም ስል አይ እኔ ቁልቢ ገብርኤል ነው የምሄደው ብዬ ከመቱ የሚመጣ ባስ አንድ ባስ ብቻ ነው ያገኘነው እና አንድ ሰው ብቻ ነው የሚፈልገው። ከዛ አድሮ ነው እንዳለ ቅጠል የሚቅሙት የጫት ቅጠል መሬቱ ላይ እንዳለ መኪና ስላለ ፈጭ ብሏል። ቃልቻዎች ናቸው ያሉት ሙስሊሞች ብዛት ያላቸው። ኋላ ላይ ነው የተቀመጥኩት። ኋላው እየሄድን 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 ግቢ በረሃ ስንደርስ የሆነች ልጅ ብቻ አጠገቤ የተቀመጠችው ነፍሰ ጡር ነች። እሷ እንዲህ ተቀምጣለች። ፊት ለፊት ላይ ነው የተቀመጠችው። እኔ ደግሞ በወዲህ በመስታወቱ በመስኮቱ በኩል በሹፌሩ በኩል የተቀመጥኩት እና መኪናው ሊወድቅ ቢያንስ ግማሽ ደቂቃ እንኳን አልቆየንም። ቦታ ቀየርኳት። ውስጤም ቦታ ቀይሪ ቀይሪ አለኝ። ከዛ እህቴ አንቺ ሁለት ነፍስ ነሽ ያለሽኝ አንድ ነኝና እዚህ ጋር ለአንቺ እንዲህ መኪና እንትን ቢልሽ ይሄኛውን ብረት ይዘሽ በዚህ በመስታወቱ በኩል ይሻል፣ አንቺ ደግሞ እኔ ደግሞ በአንቺ ቦታ ላይ ልሁን አልኳት። ውይ ሞሀ ይሻላል አለችኝ። አዎ። እና መጀመሪያ አልበም ፎቶ ስታሳየኝ ነበረ። የተክሊል ጋብቻ ነው ያገባችው እና ቤተሰብ ጋር ለመውለድ ነው የምትሄደው እና ለምን አንቺ አልኳት፣ እንደውም የተከፈለ ክፍያ በ plane ለምን አትሄጂም እያልኩ ስላት በ plane በመውጣት እታረስበታለሁ ምናምን ያለች ያጫወተችኝ። ከዛ መኪና ቁልቁል ሲሄድ ወይኔማ ሆይ ጸልዩልኝ አለችኝ። እሷ አይዞሽ አይዞሽ ብዬ እንደዚህ ያዝ አደርጋታለሁ። ከኔ እጅ ተወርውራ የሹፌሩ መሀል ላይ ብረት አለ አይደለ? እሱ ላይ ተወርውራ ስትወርቅ ትመለሳለች ብዬ እንዲህ ባይ ምንም ነገር ወደኋላ ሳይ እንዳለ ተከትክቶ ተከትክቶ ሰው ሁሉ ወድቋል። መስታወት ሁሉ ረግፏል።
መኪናው ተገልብጦ ማለት ነው።
አዎ፣ ከዛ ውስጥ እኔ ብቻ ነኝ። የእሷ ደም ሙሉ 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 ልብሴን እንዳለ እስከ ቆቤ ሳይቀር ነው እንዳለ ደሙ ተረጨብኝ። እቺ ልጅ ከዛም በኋላ እንዲህ ሳነሳት በቃ ልጁ ሁሉ ከውስጡ አወጥቷል። ወይኔ ብዬ ፎጣዬን አንስቼ ሻርፕ ፎጣዬን አንስቼ እሷን አንጀቷን ግጥም አድርጌ ወደ ውስጥ አስሬ እኔ በመስኮት ወጣሁ። ከዛ በመስኮት ስወጣ የሀገር መኪና ተቀጣጥሎ ተቀጣጥሎ ቆሟል። ይሄ መኪና ለማየት ማለት ነው። ከዛ ሳሩ እንደዚህ ይዤ ነጭቼ እንደዚህ ስወጣ ምንድነው ምንድነው ብሎ ጎተተኝ። እሱ ሲጎትተኝ እኔ ቁስለኛ መስዬዋለሁ ለሱ። የኔን ደም ደግሞ የልብሴ ላይ ያለውን ደም ሳይ ደግሞ ቁስለኛ በጣም ቁስለኛ መስዬዋለሁ።
ከእርሱ የሚፈስ ደም መስሎት ነው።
አዎ፣ ልብሴ ላይ የእሷ ደም ነው የበከለኝ። ከዛም በኋላ እግሬን ቢነካኝ ሰውነቴን ቢዳስሰው እሱ ቢነካኩኝ ምንም ነገር የለም። ግን ድንጋጤ በቃ ውሃ አድርጎኛል፣ ምንም በድን አድርጎኛል። በድን ሰውነቴ አይታወቀኝም። ከዛም በኋላ የሆነ ሳር ላይ ወስዶ አሳርፈውኝ መኪናው ልብሱ እንዳለ ወደ ገደል ነው የገባው። እንዲህ ሲዘቀ ሲወድቅ እንዳለ ከላይ ያለ የተጫነው ልብስ እንዳለ ወደ ገደል ነው የገባው።
ሌላ ሰው ሹፌሩ አልተረፈም፣ ረዳቱም አልተረፈም።
ሹፌሩ ወዲያው እንደዚህ ሳይ መስታወቱ እየመጣ አይኑ ላይ እና ልቡ ላይ ሲረግፍ እያየሁ ነው። ረዳቱም እጁ ተገንጥሎ ወድቆ እንዳየሁት ነው። አርፈዋል እነሱ ማለት ነው። ከዛም በኋላ የሰበታው ገብርኤል ከዚያ ትለፊ ብሎኛል። ሰበታ ገብርኤል ወረ ማቃቸው ሰዎች ጋር ደወልኩ። እየሮጡ መጡ። ሰበታ ገብርኤል ባንኩ ጋር እንደዛ ደንበ ሰው ሁሉ ከበበኝ። ምንድነው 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 ምንድነው? ምንም አይደለም፣ መኪና ተገልብጦ ከዛ ውስጥ ስለተረፍኩኝ የምቀይረው ልብስ የለኝም። ከዛ ስልክ ቁጥር ስልኬም እዛ ዱቄት ሆኗል መኪና ውስጥ። ስልክ ቁጥር በቃል ስልካቸው ስለማቅ ብቻ ስልክ ቁጥር ስጭኝ አለኝ። ስልክ ቁጥር ስቀ አርሴማ ያስተዋወቀችን የእሷ ልጆች ሮጦ መጥተው ተቀበሉኝ። አንዱ ዶክተር ነው ወስዳ የማውቀው ዶክተር ነው። አርሴማ ይመጣ ነበር። በጣም የአርሴማ ወዳጅ ነው እና ሙሉ check ሙሉ ምርመራ ተደረግኩ። ምንም አይነት ነገር የለም። ለካ እዚች ጋር ብቻ ብረት ቀጥቅጦኛል። የመኪናው ብረት እሷን ሳነሳ ነው እሷን ሳነሳ ብረት መጥቶኛል። ያ ብረት ሲመታኝ አልታወቀኝም። ሳድር ነው የታወቀኝ። ሳድር ይቺ ጋበጠችው፣ ይሄ ሁሉ ነው ስሜቱ አበጠው። ከዛን ወስዶ ሲያስመረመረኝ አጥንቴ አልተጎዳም።
ምንም አልሆነም።
ቅጥቅጥ ነገር ስለሆነ ነው ሰውነቴ ሁሉ ስለማይችል እዚህ ድረስ እጄ አበጠ።
እጅግ የሚደንቅ ነው።
3 ቀን ታሸው ተመለሰልኝ። ከዛ ወደ ቁልቢም አልደረስኩም። የያዝኳትን ብር ቦርሳዬ እዚች ላይ እንደተለጠፈች ነች። ሞባይሉን ብቻ ግን እጄ ላይ ስላስኩት የት ጋር እንደወደቀም አላውቅም። ከዛ ያንን ብር አውጥቼ ለሰበታ ገብርኤል ዘቢቡንም ዕጣኑንም መጎናጸፊያውን ሁሉን ገዝቼ እልል ብዬ ገብቼ ቢጃማ ገዝተውልኝ፣ አንዷ ደግሞ ቢጫ ቀሚስ አሰፍታልኝ እያለቀስኩኝ ገብርኤል ገባው አደርኩ። ገብርኤል ሰዓታቱን ቁሜ ሳድር የሰበታ ጌቴሴማኒ እናቶችን እዛ አገኘኋቸው። ከእነሱ ጋር ስዘምር ቆይቼ ታቦቱ ወጥቶ ወደ ማረፊያ ክፍል ሲሄድ እጅን ተሰማኝ። እጅን ሲሰማኝ አበጠ። ወዲያ ወደ ሕክምና ወሰዱኝ። ግን አጥንት ቅጥቅጥ ነው፣ አጥንት ላይ ነው ዝም ብሎ ስጋ ቅጥቅጥ ነው ተባልኩ። እና ያው ከዚህ ሁሉ ነው የተረፍኩትና እዚህ የደረስኩት። የቅድስት አርሴማ ውለታና የእመቤታችን የጻድቁ ውለታ እኔም እስከመሞት ስሞት ካልረሳሁት በስተቀር በሕይወት እስካለሁ ግን አልረሳውም። ከዚህም በሽታ ከካንሰር በሽታ ከልብ ህመምተኛ ድኜ እስካሁን ደግሞ የሰማዕቷ የድንግል ማርያም ልጆች እማሆይ በዚህ ዘክሩ፣ በዚህ አርጉ፣ በዚህ አውጡ፣ በዚህ እንዲህ ቤተክርስቲያን አሰሩ ሲሉ የታዘዝኳቸው የሰማዕቷ ቤተክርስቲያን ያው finishing ላይ ነው አልቋል።
ቦንጋ አርሴማ ማለት ነው።
አዎ ቅድስት አርሴማ የቦንጋዋ የማህደረ ስብሐትም finishing ላይ ነው አልቋል።
ማህበረ ስብሐትና ኬታ ቢሮ ማርያም ማለት ነው።
እማሆይ አዎ እማሆይ ሌላም ቤተክርስቲያን እያሰሩ ነው እንዴ? አዎ እመቤታችንና የጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን አሰራለሁ። በሉ ይሄንን ቤተክርስቲያን እንረዳታለን እያሉኝ አሁን ቤተክርስቲያኑ ወደ finishing ደርሰዋል። ጸበሏንም ተጠመቁ። የቅድስት አርሴማ 16 ጸበል አላት ግቢዋ ውስጥ፣ ደጇንም እርገጡ።
እስቲ አሁን ወይ አንድ ሰው ለምሳሌ ከአዲስ አበባ ተነስቶ ቦንጋ አርሴማ እሄዳለሁ ቢል እንዴት አድርጎ መምጣት አለበት? እስቲ ይህንን ገለጻ አድርጉልኝ።
እንዴት
ለምሳሌ አንድ ሰው ከአዲስ አበባ ሆኖ ቦንጋ አርሴማ መምጣት ፈለገና ከየት ወዴት መምጣት አለበት? አዲስ አበባ ላይ ሆኖ ወደ ቦንጋ አርሴማ ሊመጣ ፈለገ። በመኪና ተሳፍሮ ሊመጣ ፈለገ።
ቀጥታ መናኸሪያ አዲስ አበባ መናኸሪያ ይገባል። የቦንጋ ብሎ ቦንጋ ብሎ ነው ትኬት የሚቆርጠው። ትኬት ቆርጦ ቀጥታ ቦንጋ ከተማ ይገባል። 460 ኪሎ ሜትር ነው ከአዲስ አበባ ቦንጋ ማለት ነው። ከዛስ ደግሞ 15 ደቂቃ ነች ከከተማዋ ወጣ ብላ 15 ደቂቃ ነች በእግር ገዳማ።
በእግር ማለት ነው።
በባጃጅም መግባት ይቻላል፣ ግን በረከት ወንዟን ዮርዳኖሷን ታጥቦ በረከቱን ይዞ በእግር ቢሄድ ደግሞ ብዙ ነገር ይነሳለታል ማለት ነው። እና እዛ ላይ ያለችው
ስለዚህ የቦንጋ ቅድስት አርሴማ እናታችን እጅግ ታምረኛ ድንቅ ሰሪ ናት። ፈውሷ ድነቷ የሚጀምረው ልክ ወንዝ እንደተሻገሩ ነው። ሁላችሁም መታችሁ እዚህ ቦታ ላይ ፈውስን ድነት እንድታገኙ ደጇን ተሳልማችሁ በረከት እንድታገኙ ያሉ እማሆይ ጥሪያቸውን ያስተላልፋሉ። እንዲሁም ደግሞ ቦንጋ የኬታ ቢሮን እናታችንን ቅድስት ድንግል ማርያምን ቤተክርስቲያን እየሰሩ ነው። እናታችን እውነት ለመናገር እማሆይ ወለተ ማርያም ለእኔም ብዙ ነገር ያደርጉልኝ እናት ናቸው። እኔ ያው እሳቸው interview ያደረኩ ስለሆነ እሳቸው ቢናገሩ ብዬ እንጂ ስለ ቦንጋ አርሴማ መናገር አይከብደኝም። ስለ ኬታ ቢራ ማርያም መናገር አይከብደኝም። ግን እሳቸው በደንብ አድርጎ ቢናገሩት ይሻላል ብዬ ነው ከኔ ይልቅና እማሆይ በእውነት እጅግ ድንቅ እናት ናቸው። ቅድስት አርሴማ ገዳም ስትመጡም መታችሁ ብታማክሯቸው፣ የቸገራችሁን የጨነቃችሁን መታችሁ ብታማክሩ ብዙዎችን በማጽናናት፣ የተቸገሩትን በመርዳት፣ ወገን ዘመድ ያጣውን ይሄ ሀብታም ነው ይሄ ድሃ ነው ብሎ አንድ ሰው አይለዩም። እማሆይ ሁሉንም ሰው በእኩል የሚያዩ እናት ናቸው። በበረከት ስራቸው፣ በትህትናቸው እውነት በጣም የምናውቃቸው እናት ናቸው እና ትልቅ እናት ናቸው። እግዚአብሔር ጸጋ ያብዛላቸው እናት ናቸው። ቤተክርስቲያናትን ይሰራሉ፣ ገጠር ከተማ ሳይሉ። እንዲሁም ደግሞ ዛሬ በረከት ዝክር ዘክረዋል አይደል?
አዎ፣ ግንቦት ልደታ በየዓመቱ እንግዲህ ከወገኖቻችን፣ ከእህቶቻችን፣ ከወንድሞቻችን እማሆይ ዘክሩ፣ እኔ እንግዲህ መነኩሴ ነኝ፣ ዘክሩ ያለኝ ሰው እዘክራለሁ።
አሁን ሰው ነው እንዲዘክሩለት እንዲዘከርለት?
አዎ። እና ዘክራለሁ በየዓመቱ ካህናቱን፣ ዲያቆናቱን፣ የነዳያኑን፣ ያስቀዳሹንም በሚል በየዓመቱ እንዘክራለን የግንቦት ልደታ።
ሌላ ሰው ነው ዝክሩ እንዲዘከርለት እርሱ እንትን የሚሉት ማለት ነው።
አዎ፣ በቃ አርሴማም መስከረም 29 እና ታህሳስ 6 በሰፊው ነው የሚዘከረው። እስከ 3 ኩንታል ጤፍ ነው ተቦክቶ እስከ 4፣ 3፣ እስከ 3 ባርሜል የሚጠጣ መጠጥ ተዘጋጅቶ የበረከት ስራ ሰርተው መጥተው የበረከት ስራ አለ ምን እንስራ ብለው ሲጠይቁ የበረከት ስራ ሰጥቻቸው ሰጥተው እንዲሁም እንጀራ እየጋገሩ የሚፈወሱ አሉ።
ቦንጋ ቅድስት አርሴማ ገዳም ማለት ነው። በበረከት ስራ ማለት ነው።
አዎ፣ ሽንኩርት እየከተፉ የሚፈወሱ አሉ። ወጧን እየሰሩ የእመቤታችንን በረከቷን እየሰሩ የሚፈወሱ አሉ። እንዲሁም ደግሞ ይህን ዘክሩልን ብለው ለሰጡት የሚፈወሱ አሉ። የፈቀደለት ነው እግዚአብሔር፣ የተፈቀደለት ነው እንግዲህ የሚሰጠው አይደለ? ካልተፈቀደለትም አይሰጥም።
እውነት ነው።
እግዚአብሔር ይህንን ምግብ ብላ ሲለው ነው ፈጣሪ የሚበላው። አትብላ ካለው ግን ከማዕዱ ላይ ተነስቶ ይሄዳል። ያን ያክል ነው እና እኔ የማውቀው በአርሴማ ዝክር ላይ እየሰጠናቸው ዝክሩ ላይ አርፋ አርሴማ ስትጎበኘኝ አየሁኝ ብሎ የሆነ ልጅ ሂድና ተመርመር ከደም ተመርመር ብሎ ነገረኝ። ሄዶ ተመርምሮ ሲመጣ ከኤችአይቪ ነፃ ሆነ።
በዝክር ከኤችአይቪ ነፃ ወጣ።
አዎ፣ አርሴማ።
አርሴማ ገዳም።
አዎ፣ ቅድስት አርሴማ ገዳም ወጣት ልጅ ነው። እኔ ነኝ የሰጠሁት። ለፈውስ ያርግልህ ለምሕረት ያርግልህ ካልኩትና እማ ያመኛልና ከዚህ በሽታ እንድትገላገለኝ አርሴማ በእጆ ስጡኝ፣ እርሶ በእጆ ስጡኝ አለኝ። እኔ በእጄ ሰጠሁት። ጸሎተ ማርያም አድርጌ ሰጠሁት። ከዛም በኋላ ሄደ። አዳራሽ ነው ያረፈው። ህልም አይቶ መጣ። እማ ሂድና ተመርመር አለችኝ አለኝ። ሂድና ተመርመር አልኩት። ሲመረመር ከኤችአይቪ ነፃ ሆነ።
የሚደንቅ ነው።
አንድ ልጅ ደግሞ ለረጅም ዓመታት ለረጅም ለ12 ዓመታት እንጀራ አይበላም ነበር። እማ አለኝ አቤት፣ እንጀራ ልበላ ጓጓለሁ። እንጀራ ስበላ ግን ጨጓራ ካንሰር ነው የተባልኩት አለ። እና እንጀራ አልበላም ለ12 ዓመታት እንጀራ ብላ፣ ዝክር ነው ሰማዕቷ ዝክር ነው በስሟ የተዘከረ ዝክር ነው ብላ አልኩት እና ሲበላ አስመልሰው ነበር። ዳቦም ሲበላ በቃ ግማሹ ነው የሚሰራ ወደ ውስጡ ሲነግረኝ ማለት ነው። የአርሴማ ዝክር ብላ አልኩት። በላ። ከዛም በኋላ ከዛ በሽታ ተፈወሰ። የአዲስ አበባ ልጅ ነው። ሄዶ ተመርምሮ ዶክተሩ አንተም ምንድን ነው የት ሄደህ ነው የቆየከው? Normal ነህ፣ ምንም ነገር አይታይም። በኮምፒውተር ላይ አገላብጬ እንደውም ወደ ሌላ ዶክተር ጋር ከኔ አልፎ ወደ ሌላ ዶክተር ጋር ወስጄ አሳየሁት። ምንም ነገር የለም ነፃ ነህ፣ ሰርተህ ብላ። መጥቶ መሰከረ እና ዝክርም ዋጋ አለው። ዝክር ፈውስ አለው። የሰጠም ይፈወሳል፣ የበላም ይፈወሳል።
እና ውሃም እንስጥ ቆሎም እንስጥ በቅዱሳን ስለተዘከረ ዝክር ዋጋ ስላለው ዛሬ ደግሞ በሰፊው የእመቤታችን የልደታ ማርያሟን ዝክር በሰፊው ዘክሬያለሁ።
ዋጋ አለው።
አንደኛም እስከ ነዳያይ ድረስ እስከ ህዝበ ክርስቲያኑ፣ ከህዝበ ክርስቲያኑ እስከ ካህናቱ የቀደሱት ካህናት እስከ ዲያቆናት ድረስ በበረከት በምርቃት እግዚአብሔር ዛሬ ደግሞ ህልም አሳየኝ። እንደውም ህልም ያሳየኝ ዛሬ እዛው ቆሜ ልደታ ቤተክርስቲያን ውስጥ እያስቀደስኩ ከ12 ዓመት ያላነሰ ልጅ ነው ሁለት ሃይላንድ ውስጥ ውሃ ነው የሚመስለኝ። አንደኛውን ጠጡት፣ አንደኛውን ይዘውት ግቡ፣ ዛሬ በረከቶች ነው ይለኛል።
በህልሞት ማለት ነው።
አዎ ዛሬ ዛሬ ነው እዛው ቤተክርስቲያን ውስጥ እያስቀደስኩ ነው።
ዛሬ ማታ ቆሞ ያስቀደሱ።
መቋሚያ ላይ ተደግፌ እንደዚህ 12 ዓመት ልጅ ይሆናል። በቃ እነዚህ ትንንሾቹ ሃይላንዶች የለም በግራና በቀኝ አድርጎ ይሄኛውን አሁን እዚሁ ጠጡት፣ ይሄኛውን ደግሞ ይዘውት ሂዱ አለ። ቀና ብዬ ሳይ የዲያቆን አክሊል አድርጓል። እንግዲህ በህፃን ተመስሎ መድኃኒዓለም ነው የሰጠኝ አልኩና መልሼ አሁን እንደዛ እንደተደገፍኩ በጣም መወዳት እናት አለ አብሮኝ ያስቀድሳሉ ከጎኔ ሆነው ልደታ መድኃኒዓለምም እንደዚህ ያስቀድሳሉ።
እዛ
እና በጣም በጣም እወዳቸዋለሁ። ሴትዮዋን ብቻ በቃ በጣም እንባቸውን እያፈሰሱ ነው የሚያስቀድሱት። እና እሳቸውን ተመስላ በግራና በቀኝ ትስመኛለች። ከኋላ ደግሞ እንደዚህ ጀርባዬ እንደዚህ እቅፍ አድርጋኝ በዚህና በዚህ በኩል ትስመኛለች። እና ቅዳሴው ሊያበቃ እንትን ላይ ነን ያለው እግዚኦታ ሊባል አጠገቤ ናቸው። ሴትዮዋ ደግሞ የሚገርም ነገር ነው፣ ታምር ነው። እናቴ በቅዳሴ ላይ ማውራት አይቻልም፣ ግን የሆነ ያዩትን ህልም አስደንግጦኝ ነው። እናቴ እቅፍ አድርገውኝ እርሶ በግራና በቀኝ እየሳሙኝ ከኋላ ደግሞ አንገቴ እንደዚህ አድርገው እቅፍ አድርገውኝ ስል ውይ ዛሬ እመቤታችን አይደለች እንዴ ልደታ ማርያም አይደለች ልደታ ደስ ብሏት አቅፋዋት ነው ደስ ብሏት። ደግሞ እንደው እግዚአብሔር የፈቀደላቸው ልጆች እግዚአብሔር የባረካቸው ልጆች ገብረ ሕይወት ወለተ ሰንበት የሚባሉ ወንድምና እህትማማቾች ጠይቂያቸው የሆነ ነገር ጠይቂያቸው ልደታ ቤተክርስቲያን መጋረጃ የላትም አልባሳት የለም ብዬ ጠይቄ ሙሉ አልባሳት መጋረጃ ማምላክን መጋረጃውን አልጠበቅኩትም። ስገዛው ራሱ አስደንግጦኛል። በጣም ደረጃውን የጠበቀ መጋረጃ፣ ደረጃውን የጠበቀ አልባሳት አዎ ገዛውኝ እንጂ ሄጄ እኔ አዲስ አበባ ገዛው።
ገዝቶ ላኩ።
በብፁዕ አባታችን በአቡነ እስጢፋኖስ መድኃኒዓለም እንትን ትንሳኤ የተቀደሰበት ትንሳኤ ለመድኃኒዓለም ሰጠው። ትንሳኤ የተቀደሰበት ቀጥሎ ደግሞ ለትንሳኤ ተቀድሶበት ወደ ልደታ ነው የሄደው እና ዛሬ ትልቅ በረከት ነው ከእመቤታችን ህዝቡ የሚያፈሰው እኔ የሚያፈስኩት ማለት ነው። ህዝቡም በረከቷን አገኘ። እኔም ደግሞ ያንን በህፃን ተመስሎ በ12 ዓመት ተመስሎ አንድ ሃይላንድ ጸበል ነው በቃ ልበል ውሃ ነው ውስጡ። አንዱን ሃይላንድ ጠጪ፣ አንዱን ሃይላንድ ደግሞ በረከትሽ ነው። ከዛ ደግሞ የምቀርባቸው እናት ተመስላ በፊት ለፊት ጉንጬና ጉንጬን እየሳመች ከኋላ ደግሞ እቅፍ አድርጋኛለች። ዱንን ስል ማዘር ቅዳሴ ላይ ማናገር ሰው አልወድም፣ ግን ላናገሩት የሆነ ህልም አይቼ ጨንቆኝ እርሶት እንደዚህ ሲስሙኝ እቅፍ አድርጎ ሲስሙኝ ያየሁት ስላቸው እመቤታችን ናት ዛሬ እመቤታችን አይደለችም ደስ ብሏት ነው ቤቷም አምሮ ያቀረቡት መስዋዕት ሰምሮ ነው አሉ። እግዚአብሔር እማዬንም አፍስሼ የነዳይ እንዳያመልጠኝ ብዬ ዛሬ እመቤታችን ያመቱ አይደለችም ታቦቷ ሳይወጣ ቀድሜ ወደ ነዳይ ነው የሄድኩት። የነዳዮች ተበትነው እንዳይሄዱብኝ ብዬ እግዚአብሔር የተመሰገነ ይሁን። ሙሉ ነዳይን አገኘው እስከ ህፃናት ጭምር አግኝቼ ዛሬ ደስ በሚል ቀን ደስ ብሎኛል። እናንተንም ደስ ይበላችሁ። እናንተም በዓለም ላይ ያላችሁትን በሙሉ የበረከት ስራ ስሩ። ብር መሰብሰቡ ከንቱ ነው። የበረከት ስራ ግን ዋጋ አለው። ለቤተ ክርስቲያን ያወጣችሁት ወጪ መሬት ላይ የፈሰሰ እንዳይመስላችሁ በረከት ታገኙበታላችሁ። መንግስተ ሰማያትን ትወርሳላችሁ። እማዬ አይደለም የሚለው እመቤታችን በስውር እሷ ታውቀዋለች።
ይህ ብር ከየት እንደመጣ፣ ይሄ አልባሳቱ፣ ይሄ ምግቡ ሁሉ
ዝክሩን የዘከሩትን ሰዎች ከሌላ ሀገር ነው ልኩ ነው ዝክር የተዘከረው።
አዎ እና ይህንን ዝክር ስዘክረው እጅግ በጣም ደስ ብሎኝ በስነ ስርዓቱ ተዘክሮ አበቃ። እግዚአብሔር የተመሰገነ ይሁን። የሸተተውም የደካማውም ድሃውም በላ። አባቶቻችንም ተደሰቱበት። ዛሬ እግዚአብሔር የተመሰገነ ይሁን።
እግዚአብሔር የተመሰገነ።
ለእነሱም የነፍስ ዋጋ አድርገላቸው፣ ለእነሱም ለሰጪዎች የነፍስ ዋጋ አድርግላቸው። ሁሉ ጊዜ እንደሰጡ ይኑሩ። ቤተሰቦቻቸው መድኃኒዓለም ይጎብኝላቸው። እናታችን ልደታ ማርያም ደግሞ ክርስትና ስም ገብርኤል ልደቷ ነው ዛሬ ግንቦት አንድን በማሰብ እናታችን እማ ወለተ ማርያም አንድ ነገር እናሳስቡት ብለውኝ እሺ ይቀበላለሁ ብዬ ተቀበልኳቸው።
ክርስትና ስም የላቸውም ይገልጿቸው። ድምጿን ከፍ።
ግንቦት አንድን ብንዘክር እሳሴ ችግር የለውም እሺ ያልኳቸው። ያው ዛሬ ዕለቷ ግንቦት 1 ነው። በሚያስደስት የእመቤታችንን ዝክር ግንቦት አንድን ከካህናቱ እስከ ዲያቆናት፣ ከዲያቆናት እስከ ምእመን፣ ከምእመን ደግሞ የነዳዮቹ አምላክ ደጅ ላይ የወደቁትን እነሱን በማሰብ አጠቃላይ ሰፊ ዝክር ዘክረን ዛሬ ደስ የሚል ነውና እናንተም የግንቦት አንድን ግንቦት 1 መስከረም 29 አለች አርሴማ፣ ታኅሳስ 6 አለች። እንዲሁም ደግሞ ቅዱስ ሚካኤል ደግሞ ሰኔ 12 ቅዱስ ሚካኤል አለ ሰኔ 12። እንደገና ደግሞ ስፍለታ ደግሞ እመቤታችን ሱባኤ አለ። በሱ ቆሎ የሚፈልጉ ወገኖቻችንን እንዲሁም ደግሞ በየቤተክርስቲያኑ ጥግ ላይ ደግሞ ተጠልለው ያሉት ልብስ ያስፈልጋቸዋል። የሌሊት ልብስ ያስፈልጋቸዋል። የሚለብሱት ልብስ ያስፈልጋቸዋል። እንዲሁም ደግሞ እኔ አሁን ራሱ እዚህ ከመጣሁ ብዙ ነገር አይቻለሁ። እንቁረብ ብለው ያማከሩኝ አባቶች እናቶች አሉ። ስጋው ደግሞ እንቀበል ልብስ አጣን እንጂ ስጋውን ደግሞ መቀበል እንፈልጋለን ብለው ያሉ በየቤተ ክርስቲያኑ ጥግ ላይ የተቀመጡት ደካሞች አባቶች፣ ደካሞች እናቶች ይህንን ያስባሉ። ግን ይህንን ደግሞ እናንተ ክርስቶስ የፈቀደላችሁ እነሱንም ደግሞ ለስጋው ደግሞ አብቅታችሁ የእመቤታችንንም ዝክር እንድትዘክሩ። ዝክር ማያቋርጥ ዝክር ነው። ዝክር ደግሞ ዋጋ ያሰጣል፣ ከክርስቶስ ዋጋ ያሰጣልና ዝክር የምትዘክሩት ከክርስቶስ ዋጋ ታገኛላችሁ። እና ብዙ ሰዎች ደግሞ በዝክረ ነቢያት በዝክረ ሐዋርያት የተፈወሱ እና ወንድሞች እህቶች አሉ። ቅድም አንስቼዋለሁ። ዝክር ቀምሶ ከኤችአይቪ የተፈወሰ አለ። ዝክር ቀምሶ የጨጓራ ካንሰር ተብሎ ለ12 ዓመታት እንጀራ አይቀምስም ነበር። እና እማ እንዴት ላድርግ ይሄ ዝክር ደስ እያለኝ እንደው ያመኛል ብዬ ጨጓራዬን ፈርቼ ስል ብላ ዝክርማ ፈውስ ስላለው ቅመስ ትፈውሳለህ፣ ስጡኝ በጆታ ላይ ሰጠሁት። እሱም ደግሞ አንዴ ጨጓራ ቁስለት፣ አንዴ ጨጓራ ካንሰር ሲሉት ይኸው እግዚአብሔር የተመሰገነ ይሁን ለ12 ዓመታት እንጀራ የማይበላ ሰው ዛሬ የእድሜ ልኩን እየበላ ነው ያለው አሁን ተፈውሶ። እና ከልባችን ክርስቶስን ካመን ከልባችን ድንግል ማርያምን ካመን ፈውሳለን። እና ማመን ነው ትልቁ፣ በክርስትና ጠንካራ መሆን ነው። ሀብት ቢሰበሰብ ከንቱ ነው። ለቤተ ክርስቲያን እጃችንን ካልዘረጋን፣ ለደካማ እጃችንን ካልዘረጋን፣ የተዘጉ ቤተክርስቲያንን ካላስከፈትን፣ የዲያቆናት ደሞዝ፣ የካህናት ደሞዝ፣ የሰባኪያን የዘማሪያን ደሞዝ በመጠገን ቤተክርስቲያን ሀብት ብቻ ተሰብስባችሁ ከንቱ ውዳሴ ነው። ምንም ሀብትን ይዞ ማንም ሰው ወደ ምድር የወረደ የለም፣ ሀብቱን ጥሎ ነው። እና ሀብት ከንቱ ነው፣ መስጠት ግን ዋጋ አለው፣ ከስላሴ አንድነት ያስገኛል።
ዛሬ እውነት በእኔ በጣም ነው በህይወቴ ደስ ያለኝ ቀን፣ እንደ ዛሬ ቀን ደስ ያለኝ ቀን የለም። ስለ እውነት አምላክ ስንቱ ሽታ የምግብ ሽታ የሚያምረው ዛሬ ስንቱ ተደስቶ ጠላውን ጠጥቶ ጠጁን ጠጥቶ ደስ ብሎ ዛሬ እመቤታችንን ግንቦት አንዷን እመቤታችንን በዓል ያከበረ ስንቱ አለና እና እናንተም እጃችሁን ዘርጉ። እናንተም ደግሞ ኢትዮጵያ ላይ የመጣችሁ አድባራት ገዳማትን ጎብኙ።
አልወሰዱም፣ ስጧቸው፣ አልወሰዱም። እያያችሁ ስጡ። ቁጭ በሉ እናመጣለን። ቀጥል ቀጥል፣ ቶሎ ይህንን ጨርስ። ይህንን
አሳልፏል፣ አሳልፏል፣ አሳልፏል።
አልወሰዱም፣ ስጧቸው፣ አልወሰዱም። እያያችሁ ስጡ። ቁጭ በሉ እናመጣለን። ቀጥል ቀጥል፣ ቶሎ ይህንን ጨርስ። ይህንን
እኔ ሰዎችን እዛ አቀብያቸዋለሁ።
እኛ ገና ቤት ለሚመጣ
ና ና ቡሌ ና ወጥ ሰተለ በል አሁን አምጡ፣ ይኸው ልንወጣ ነው አሉ። አዎ ጀሪካን ጠጅ ሰዱት በቃ ያው ተቀጥቷል።
አንድ ሰው ወደዛ፣ አንድ ሰው ወደዛ። አይ ገና ችግር የለም የጨረስን ነው። Achuman teessanuma rakkoo maali jira? Hin kennaa? Hin kennina maal? አንድ ላይ
እርሶም እስቲ ተቀበሉና ስጡ። እርሶም አሁንም ስጡ።
በላይ ከዳር ይጀመር።
እርሶም
ትንሽ ነው የቀረው።
ሰጧቸው።
በዚህ አልደረሰም።
አዎ፣ ግን ይሄ እንዳለ ገና ነው።